በጣም እኮ የተጨነክ ነው።
እሺ ምን ላድርግ? እንዴት አልጨነቅ? አታያትም እንዴ?
በማዘን እኮ የሚመጣ ነገር የለም ጋሼ።
አውቃለሁ ቅድስት፣ ሰው ግን የሚጨነቀው፣ ሰው የሚከፋው፣ ግራ የሚገባው፣ የሚያለቅሰው፣ የሚያደርገው ነገር
ጥፈሽ እያዳመጥሽ ነው ህይወቴን ያመሰቃቀልሽው።
እና ሻንጣው ታዲያ ማለቴ ለምንድን ነው እያዘጋጀሽ ያለሽ?
ቤቱ ይስፋሽ፣ ልሄድ ነው። በእርግጥ ባለቤቱ በቅርብ መቶ ወጥቶ ጎዳና ላይ ይጥላችኋል።
እና አንቺ እየሄድሽ ነው?
ቆይ ምንድን ነው ልትወጪ ነው ልትወጪ ነው የምትይኝ? አስሬ።
እሺ ይቅርታ።
ስሚ፣ የዛሬ ወር ብርክ የቤት ኪራይ መክፈል አይችልም። አብረሽ ጎዳና ከመውጣትሽ በፊት ብታስቢበት ይሻልሻል።
ለእኔ አስበሽልኝ ነው?
አዎ፣ ለምን አላስብልሽም? ስንት ነገር አደረግሽልኝ መሰለሽ።
እትዬ፣ እኔ ዛሬ ሁኔታሽ ምንም አላማረኝም።
የሰዎችን ነገር አውቃለሁ እያልሽ ነው? ለምን ድንኳን ጣል አድርገሽ ጥንቆላ ነገር አትሞክሪ?
እሺ እትዬ፣ በቃ ማግዝሽ ነገር ካለ ጥሪኝ።
ሻንጣዬን ለመውጣትማ ማን ብሎሽ። ለማንኛውም አልወጣም፣ ለትንሽ ቀን ነው። እመጣላችኋለሁ። እያንዳንዳችሁን የእጃችሁን ሰጣችኋለሁ።
ሰላም ሰላም ውድ የቻናል ቤተሰቦቼ አስቱኔ ዛሬ ደግሞ በሌላ ቪዲዮ መጥተናል ማለት ነው። እንግዲህ ሞገስ በድጋሚ ብሩክን ካደው ማለት ነው። ብሩክ እጅግ በጣም ተበሳጨ፣ እጅግ በጣም ተናደደ። በድጋሚ ብሩክ ወይኔ እያለ ራሱን እየጸጸተ ነበር። ነገር ግን ብሩክ አምኖ እንደውም ከሚስቱ ጋር እየማገጠበት እንደነበረው ይቅርታ ካደረገለ በኋላ የልጁን ሕክምና ቼክ ሰጠው። ቼኩ ነገር ግን fake ቼክ እንደምንም የሌለው ቼክ ነበረ። ከዛ በኋላ ብሩክ እጅግ በጣም ተበሳጨ። ሞገስ ለምን እንዲያደረገ ለምን ድጋሚ ቃሉን አጠፋ? ምንስ አጋጥሞት ነው የምለውን አብረን እናያለን ማለት ነው። ሞገስ ትክክል አይደለም። አሁን ላይ አይምሮ በትክክል እያሰበ አይደለም። ምክንያቱም በአሁኑ አሁን ብሩክ ሞገስን እገላለሁ ብሎ ያስባል። ነገር ግን ዳጣ እባክህ ተረጋጋ፣ ተረጋጋ፣ የሆነ ነገር ተፈጥሮ ነው ሊሆን ይችላል እንጂ በድጋሚ አንተ ላይ እንደዚህ ያደርጋል ብዬ አልጠብቅም። ግን የሆነ የተሳሳተ ነገር ሊኖር ይችላል ብላ ስትለምነው ነበር። አይ ለምን በልጄ የት ቁማር ይጫወታል? አመንኩ፣ እሺ ሁሉ ነገር ቻልኩ፣ እያመመኝ ምንም ቢሆን ችዬ እቅር ለማለት ሞከርኩ። ድጋሚ በልጄ ቁማር ልጄን ተስፋ ከሰጠው በኋላ እንዴት ብዬ ነው ፊቷን የማየው እያለ በጣም ሳይለቅስና ሲጨነቅ ነበር። በእርግጥም እውነት ነው። ምክንያቱም ተስፋ ሰጥቶት ነበር። ተስፋ ሰጥቶት በጣም ደስ ብሎት ልጄን ሕክምና በቅርቡ ትጀምራለች፣ በጣም በደስታ ትጀምራለች ብሎ እጅግ ደስ ብሎት ነበር። ነገር ግን ያሰበው ያልጠበቀ ነገር ተፈጠረ። ሞገስ ቼክ በነገራችን ላይ እዚህ አጋጣሚ መናገር የሚፈልገው ማንኛውም ነገር ላይ ስትሸጡ ወይም ነገር ስታደርጉ ቼክ የሚሰጥ ሰው አትቀበሉ። ወይም cash ወይም transfer እንዲያደርጉ አስደርጉ እንጂ ቼክ መቀበል በጣም ነው የማስፈራ። እውነት እላቸዋለሁ። ከዚህ ትዝ ያለችኝ አንድ እንትን ሚዲያ ላይ የቀረበች ልጅ ነበረች እና ሳሚ ማስረሻ ነው እንደዚህ ቼክ ጽፎ ሰጥቶት ነበር። ምነው ቼክ ባትቀበል ነበር አልኳት። ቼኩን ባትቀበል ደስ ላይ ነበር፣ ምክንያቱም ብቀደድ ዝናብ ብዙ ነገሮች አሉና ስለዚህ ቼክ ዋስትና ሊሆን አይችልም። እውነት እኔ ቼክ ምንም ነገር ቢፈጠር ቼክ አልቀበልም በህይወቴ ውስጥ ማለት ነው። እና አሁን ብሩክም ትክክለኛ ቼክ ተቀብሎት እንግዲህ ሄዶ እንትን ሲል ቼኩ እንዳልሆነ ተነገረው፣ ወይም ደግሞ ተቀባይነት እንደሌለው ተነገረው። ከዛ በኋላ ራሱን መቆጣጠር አቃተው ማለት ነው። ምክንያቱም በጣም ደስ ብሎት ለልጁ ተስፋ ሰጥቶት ከነገ ዛሬ እንሳፈራለን፣ ልብስሽን አዘጋጅ፣ ብዙ ነገር እያለ ምሳሌም እጅግ በጣም ደስ ብሏት ያው ልትታከም ማለት ነው። በጣም ደስ ብሎ በጉጉት ላይ ነበረ የነበሩት ማለት ነው። ነገር ግን ያልጠበቀ ነገር እንደዚያ ነገር ሲፈጠር የእውነት በጣም ያማል፣ ከባድ ነው። እስቲ የራሳቸው የብሩክ ቦታ ሆናችሁ አስቡ። ብዙ ነገር አድርጎበት ብዙ ነገር ክደት ፈጽሞበት እቅር ብሎት ይሁን ብሎ አመስግኖት ምንም የራሱን ንብረት በሆኑ እንኳን አመስግኖት ተቀበለ። ምክንያቱም ለልጁ ሕክምና ስለሚያስፈልግ ማለት ነው። ነገር ግን መልሶ እንዴት ነው መልሶ ደጋግማችሁ አንድ ሰው መግደል ማለት ከባድ ነው። ደጋግማችሁ ስትጎዱ ብሩክ እንግዲህ ከዚህ ጀርባ ያለች ማለትና የዝና ናቸው። ከዚህ ጀርባ ላይ የዝናና የማለት ናቸው። ቼኩ እንዳይመነዘር ያስደረጉት ይመስለኛል። ወይም ደግሞ ሞገስ የማይወጣበት ችግር ውስጥ ገብቶ ከሆነ ሊረዳው ይችላል። አለዛ ደግሞ በንዴት ሞገስን እንዲገል ለማድረግ ይሆናል የእነሱ ዓላማ፣ ብሩክ ነፍሰ ገዳይ እንዲሆን፣ ሞገስን እንዲገል ይህ መሰለኝ ዓላማቸው ማለት ነው። ነገር ግን እንደማይሳካላቸው ተስፋ አድርጋለሁ። ሜላት እንግዲህ ከዝና ጋር ተገናኝታ ብዙ ነገር አውርታ ብዙ ነገር እንትን ብላለች እና ሌላ ሴራ ቤቱን እንደተሸጠ ነው የምታስበው። ነገር ግን ወይን ቼኩን አስቀይሮም ሊሆን ይችላሉ እነሱ ራሳቸው። እንግዲህ ሞገስ አግኝቶ ብሩክ አግኝቶ የተፈጠረውን ነገር ለማብራራት እየሞከረ ነበር። ነገር ግን ካሁን በኋላ አንተን ማመን አልችልም በቃ ብሎ ተስፋ ይቆርጣል። ምክንያቱም እስካሁን ያደረገውን ነገሮች በሙሉ ረስቶለት ነበረ። ነገር ግን ድጋሜ ሌላ ቁስል ያነሳባት ማለት ነው። እንግዲህ ከዝና ደግሞ ሞገስን ለሞገስ አለ አመለካከትና ሞገስን እጅግ በጣም ስለሚጠላው መበቀል ስለሚፈልግ ሞገስ ችግር ውስጥ እንዲገባ ያደርጋል። ወይ ቼክ ወይም ሂሳቡ እንዳይንቀሳቀስ እንድታገትለት ያደርጋል ማለት ነው። ምክንያቱም ያለ መረጃውን በሙሉ ማለት ለፖሊሶች አሳልፋ ሰጥታለች ለዝና በሙሉ። ስለዚህ የሞገስ ያው ያደረገው ነገሮች ቢኖሩ ይታገትበታል፣ ገንዘቡ መንቀሳቀስ አይችልም ማለት ነው ለጊዜው። ስለዚህ ይሄንን አደረገ የዝና መረጃውን በሙሉ ስለሰጠችው ማለት ብሩ እንዳይንቀሳቀስ ምንም ነገር ማድረግ እንደማይችል ሞገስ አድርጎ ነው ያገቱበት ማለት ነው። ይሄ ነው የተፈጠረው እንጂ ሞገስ ብሩክን ድጋሜ በጭራሽ ይክዳል የሚል ግምት የለኝም ማለት ነው። ምክንያቱም አይ የማይሆን አይመስለኝም፣ አይክድም። ነገር ግን እሷ
ከዛ መረጃውን ትሰጠዋለች ማለት ነው። እንግዲህ ሞገስ ብሩክ ይቅር ስላለው እጅግ በጣም ደስተኛ ሆኖ ነበር። ምሳሌ ብሩክ ካሁን በኋላ ምንም ዳጣ እሱን እየጠበቀች በቃ ትጋብዘኛለህ አይደለ እያለች በጉጉት ስትጠበቅ ነበር።
እነዛ ነገሮች
ከዛ አዎ ምንሽ ነው በጣም ተደስታ ነበር። ቆይ እኔ የምልሽ እንዴት ነው ለብሩክ የነገርሽው? ማን አስገድዶሽ ነው? ማን ልኮሽ ነው? እያለች በጥያቄ ሳቦ በቃ በጥያቄ አታፋጠኝ፣ በቃ መናገር ነበረብኝ።
በጭራሽ አላምንም እያለ ነበር። እኔ ትክክለኛ ነው የሰጠሁት ወይ ለምንድነው ድጋሚ አንተ ልክድ ይቅርታ እንድታረግልኝ እየተማጸንኩ ነበረ። ነገር ግን ድጋሚ አንተ ልክድ አልችልም። የተፈጠረ ነገር ሊኖር ይችላል። በቃ ማለት ገንዘቤን እንዳላንቀሳቀስ በህገ ወጥ ያመጣ ገንዘብ ነው ብሎ ታግቶብኝ ነው እንጂ በጭራሽ ድጋሚ አንተ ልክድ አልነበረም ብሎ ላሳምን ስል ብሩክ ግን በጭራሽ አልሰማም እያለች ሜላት ደግሞ እያረገችውን ስራ ስለምታውቅ ብሩክ ሳይመጣ ቶሎ ብላ ቤቱን ለቃ ትወጣለች ማለት ነው። ይገለኛል ከመጣ ትልና ቤቱን ለቃ ትወጣለች። ለቅድስት ይስፋሽ እንደውም ለግድ ለትንሽ ቀናት አንቺ ራሱ መውደቃሽን የምትፈልጊ ይሻልሻል እያለቻት ቅድስት ስታናዳድ ነበር። ቆይ ይሄ ሁሉ ምሳሌ ስለምትታከሚ ነው ትዬ ቤቱን ጥለሽ የምትወጪ እያለች አይ ብዙም አትደሰቺ፣ ምክንያቱም ብዙ አልቆይም እመለሳለሁ እያለቻት ነበር። እሺ ጥሩ የማግዝሽ ነገር ካለ ጥሪኝ ምናምን እያለቻት አዎ ሻንጣ ለመውጣትማ አንደኛ ነሽ እያለቻት ነበር። ነገር ግን ሞገስ በስቃ ውስጥ ናት። ምክንያቱም ማለት ብሩክ እንዳይጠረጥራት ወይም ደግሞ ነገር እንዳያታረግ እንዳያረጋት ቶሎ ብላ ቀድማ ቤቱን ለቃ ትወጣለች ማለት ነው። ከዛም ዳጣ ይሄ ነገር የሆነ የተቀናበረ ነገር ይኖራል። እስቲ ቆይ ምን ተፈጥሮ እንደነበረ እንግዲህ ቼኩ ትክክለኛ ከሆነ ሞገስ የሰጠ ምን እንደተፈጠረ እናስብ ትልና ዳጣ ታስባለች። ይሄ እርግጠኛ ነኝ የማለት ስራ ነው የሚሆነው ማለት ብቻ ግን ይህንን አታረግም የረዳት ሰው ሊኖር ይችላል ይሉና ያስባሉ። ነገር ግን ብሩክ እጅግ በጣም ተናዷል። ሞገስን እገለዋለሁ፣ ስንቴ ነው የምገለኝ? ስንቴ ነው የምገለኝ? እኔ በተለይ በልጄ አሁንስ የመጣብኝ በልጄ ነው እያለ ተናደደ። በአንድ ልጄ ነው የመጣል፣ በአንድ በአይን ብሌን ነው የመጣብኝ። ብዙ ነገር በሚስቴ የመጣ እሺ ብዬ ተቀበልኩ፣ ይሁን ብዬ ቅር አልኩ። ግን አሁን እገለዋለሁ፣ ምክንያቱም በልጄ በአንድ ልጄ ነው የመጣብኝ። ያደራ ልጄ ያደራ ልጄ እናቷ አደራ ብላ ነው የሰጠችኝ፣ በሳ ነው የመጣ። ስለዚህ እገለዋለሁ እገላለሁ እልና ብሩክ እጅግ በጣም እናደዳል። ነገር ግን ሞገስ ብሩክ እንደምታስበው አይደለም፣ እባክህ ተረጋጋ እያለች ዳጣም ብትለምነው አይ ይኸውልሽ በአንድ ልጄ ነው የመጣብኝ አለቀውም፣ አልለቀውም እያለ እየሮጠ እሱ ለመግደል ሩጫን ቀጥሏል ማለት ነው። እስከሚያገኝ ድረስ መቼም አይተውም ብሩክ መቼም። በእርግጥም እውነቱም አለ። ምክንያቱም
ባይክዶ ነው እንዳይክድን ብቻ ነው የሆነ ነገር ተፈጥሮ ቢሆን ይሻላል እንጂ ድጋሚ ሞገስ ብሩክን ከከዳ እውነት በጣም ነው የሚያሳዝነው ማለት ነው። ብሩኬ በጣም ተናዶ ነበር። በጣም እየሮጠ ነበር። አሁንም ድጋሚ ድጋሚ በልጄ ህይወት ላይ ቁማር ድጋሚ እንደዚህ ይጫወትብኛል፣ እገለዋለሁ። አሁንስ ብሩክ እባክሽ ተረጋጋ፣ ዳጣ አትከተኝ፣ በቃ ተኝ። ከአሁን በኋላ አልለቀውም። እውነቴን ነው እገለዋለሁ። አሁን ወደ ቤት ሳይሆን እሱ የገባበትን ገብቼ ነው ሲጥ አድርጌ የምገለው እንጂ በጭራሽ አልተውም ይልና ከዛ ይሮጣል። እየሮጠ እየሮጠ እሷም እየተከተለችው ነበር። እሺ ለሆኑ ተረጋጋ፣ እኔ ራሱ ዋገዋለሁ፣ እኔ ራሱ ገለዋለሁ። እንዴት እንደዚህ ያደርጋል? በጭራሽ ይሄ ሊሆን አይችልም። በቃ እሺ ብሩክ ተረጋጋው፣ ተረጋጋው እያለች ነበር ዳጣ። አይ በጭራሽ አልረጋጋውም፣ እገለዋለሁ፣ እገለዋለሁ እያለ ከዛ በጣም እየሮጠ ነበር። እንግዲህ ብሩክ ሞገስን ያገተ የዝና ሞገስን አግቶታል ማለት ነው። እንግዲህ እያሰቃየው ነበር እና ቼኩን እንዳይመነዘር ያደረገው የዝናና ሜላት ናቸው እንጂ ሞገስ ከዚህ ንጹህ ነው ብዬ ነው የማስበው፣ እንደ ራሴ አስተሳሰብ ማለት ነው።